የኦሮሚያ ክልል መንግስት አሸባሪው ሸኔን ለመደምሰስ እየተወሰደ ያለውን እርምጃ አጠናክሮ እንደሚቀጥል ጨፌ ኦሮሚያ አስታወቀ። የሽብር ቡድኑ በቄለም ወለጋ በንጹሐን ላይ ባደረሰው አሰቃቂ ጭፍጨፋ ጨፌው የተሰማውን ከፍተኛ ሐዘን ገልጿል። የኮንጎና የሩዋንዳ መሪዎች በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ሊመክሩ ነው። ሰላም ጤና ይስጥልን ተመልካቾቻችን፣ የእኩለ ቀን 6 ሰዓት ዜናችን አርዕስተ ዜናዎቹን በማስቀደም ጀምሯል። ወደ ቀዳሚው ዜና አልፋለሁ። መስፍን ፈለቀ ነኝ። የሕዝብ ተወካዮች ምክር ቤት አሸባሪው የሸኔ ቡድን በምዕራብ ወለጋ በንጹሐን ዜጎች ላይ ያደረሰውን ጥቃት በጽኑ አወገዘም። አሸባሪው የሸኔ ቡድን በጸጥታ ኃይሎች በከፍተኛ ሁኔታ ጥቃት እየደረሰበት መሆኑን ተከትሎም ከጥቃቱ በመሸሽ በምዕራብ ወለጋ ንጹሐን ዜጎች ላይ ያደረሰውን ጉዳት የሕዝብ ተወካዮች ምክር ቤት ኮንኗል። ቡድኑ በቄለም ወለጋ ዞን ውስጥ የሚገኙ ንጹሐን ዜጎች ላይ የፈጸመውን ጭፍጨፋም በእጅጉ የሚወገዝ መሆኑን አስታውቋል። የሕዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ ባወጣው መግለጫ በዜጎቻችን ላይ በደረሰው ስቃይና መከራ እያዘንን ይህንን አሸባሪ ቡድን ለማስወገድ መላው ሕዝባችን በተለይም የአካባቢው ማህበረሰብ ከጸጥታ ኃይላችን ጋር በመተባበር እስከ መጨረሻው ልናስወግደው ይገባል ሲልም ጥሪ አቅርቧል። የኦሮሚያ ክልል መንግስት አሸባሪው ሸኔን ለመደምሰስ እየተወሰደ ያለውን እርምጃ አጠናክሮ እንደሚቀጥል ጨፌ ኦሮሚያ አስታወቀም። አሸባሪው ሸኔ በቄለም ወለጋ ሀዋ ገላን ወረዳ በንጹሐን ላይ ባደረሰው አሰቃቂ ጭፍጨፋ ከፍተኛ ሐዘን የተሰማው መሆኑን ጨፌው ባወጣው መግለጫ አስታውቋል። የሽብር ቡድኑ መንግስት የህዝቡን ሰላም ለማስጠበቅ ሲል እየወሰደበት ያለውን የተቀናጀ እርምጃ መቋቋም ሲያቅተው በሰላማዊ ዜጎች ላይ አሰቃቂ ጭፍጨፋ እየፈጸመ ነው ብሏል። ጨፌው ባወጣው መግለጫ ህዝባችንን ከዚህ አደጋ ስቃይና እንግልት ለማዳን መንግስት እየወሰደ ያለውን እርምጃ አጠናክሮ መቀጠሉን ገልጾ በዚህም መንግስት እየወሰደ ባለው እርምጃ በደረሰበት ሽንፈት ተቆርጠው የቀሩ የሽብር ቡድኑ አባላት በህዝባችን ላይ በድንገት አሰቃቂ አደጋዎችን እያደረሱ ነው ብሏል። በመሆኑም ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም መጠበቅና ማረጋገጥ እንደሚጠበቅበት እንዲሁም ተንጠባጥበው የቀሩ የአሸባሪው ሸኔ አባላትን ማጋለጥ እንደሚገባውም ጨፌው ጥሪ አቅርቧል። ጠቅላይ ሚኒስትር አብይ አህመድ የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠውን አሸባሪውን የሸኔ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ብለዋል። ጠቅላይ ሚኒስትሩ አሸባሪው ቡድኑ በቄለም ወለጋ በሚገኙ ዜጎች ላይ በፈጸመው ጭፍጨፋ ማዘናቸውንም አስታውቀዋል። የሽብር ቡድኑ የሚወሰድበትን እርምጃ መቋቋም ባለመቻሉ በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ መሆኑን ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትሩ በዜጎቻችን ላይ በደረሰው መከራ እያዘንን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ሲሉም አረጋግጠዋል። ፕሬዚዳንት ሳህለወርቅ ዘውዴ በአልጄሪያ 60ኛ የነፃነት ቀን ክብረ በዓል ላይ ለመታደም አልጀርስ ገቡ። ፕሬዚዳንት ሳህለወርቅ ዘውዴ የአልጄሪያ አቻቸው ፕሬዚዳንት አብዱል መጂድ ተቡን በላኩላቸው ግብዣ መሰረት ነው የሀገሪቱ 60ኛ የነፃነት ቀን ክብረ በዓል ላይ ለመገኘት በትናንትናው ዕለት አልጀርስ ከተማ የገቡት። ፕሬዚዳንቷ በአልጄሪያ ቆይታቸው የ2 ቀናት ይፋዊ ስራ ጉብኝት የሚያደርጉ ሲሆን ከፕሬዚዳንት ተቡን ጋር የሁለቱ ሀገራት የረጅም ጊዜ ግንኙነት በሚጠናከርበት መንገድ ላይ ይወያያሉ። አልጄሪያ እንደ አውሮፓውያን አቆጣጠር ከ1830 ጀምሮ የፈረንሳይ ቅኝ ግዛት ስር የነበረች ሲሆን በፈረንጆቹ ሐምሌ 5 ቀን 1962 ዓ.ም ከረጅም ዓመታት የትጥቅ ትግልና ከፍተኛ መስዋዕትነት በኋላ ነፃነቷን ለመቀዳጀት ችላለች። ዘገባው የፋሲካ አያሌው ነው። የዘረመል ምህንድስና በሀገሪቱ ሽግግር ከማድረጉ በፊት የሕግ ማዕቀፎች በተገቢው መንገድ ሊዘጋጁ እንደሚገባ የዘርፉ ተመራማሪዎች ጠየቁ። የኢትዮጵያ ግብርና ምርምር ምክር ቤት ሴክሬታሪያት በበኩሉ ለቴክኖሎጂ ሽግግር ተገቢው ስራ ሁሉ ተሰርቷል ሲል ምላሽ ሰጥቷል። ፍሬው ረታ።
የዘረመል ምህንድስና ማለት ከፍተኛ የላብራቶሪ ቴክኖሎጂዎችን በመጠቀም የተመረጠ ዘረመልን ወስዶ ከሌላ ዝርያ ዘረመል ጋር በማዋሃድ በሽታና ድርቅን እንዲቋቋም በማስቻል ምርታማነትን ማሳደግ የሚችል የተሻለ ዝርያ የመፍጠር ሂደት ወይም ቴክኖሎጂ ነው። ቴክኖሎጂው እና ወጪ ቆጣቢ እንዲሁም ሰብሎች የተሻለ ንጥረ ነገር ይዘት እንዲኖራቸው ያስችላል ሲሉ የዘርፉ ምሁራን ይገልጻሉ። ከባለፉት 5 ዓመታት ጀምሮ ቴክኖሎጂው በሀገራችን በጥጥ፣ በበቆሎ እንዲሁም በእንሰት ላይ ሙከራ እየተደረገበት ይገኛል። ቴክኖሎጂው ሙሉ ለሙሉ ወደ ሀገር ቤት ሽግግር ከመደረጉ በፊት አስተማማኝ የሕግ ማዕቀፎች ሊዘጋጁለት ይገባል ሲሉ የዘርፉ ምሁራን ይናገራሉ።
በአብዛኛው ቴክኖሎጂው ተፈጥሮበታል ወይ ደግሞ ገኖበታል የሚባል ቦታም ክፍተቱ ያውቁታል። ለክፍተቱ ግን መንገድ እያበጁ ነው የሚሄዱት። ማንኛውም ነገር ቴክኖሎጂ ለሀገራችን ያስፈልገዋል። ግን እክል እንዳያጋጥም ተጠንቅቀን ሕግና ስርዓቱ ተከትሎ ሁሉም እያወቀው ግልጽ ሆኖ እንዲገባ እና እንዲንቀሳቀስ ነው።
በተጨማሪም በዘርፉ የሰለጠነ ባለሙያና ለቴክኖሎጂ የሚሆን መሰረተ ልማት ሊሟላ ይገባል ሲሉም ምሁራኑ ይገልጻሉ።
ሌላኛው አካሄድ ደግሞ ምንድን ነው? የሀገራችን የሰው ኃይል እና ቴክኖሎጂ አቅም ሊዳብር ይገባል። ዝም ብሎ ቴክኖሎጂው ቀድሞ የቅድመ ጥንቃቄ የሚያስፈልጉ ነገሮች ደግሞ በአብዛኛው ሳይሟሉ መኖር የለበትም። ስለዚህ አቅም ያላቸው አካላት አሉን ወይ?
በኢትዮጵያ የግብርና ምርምር ምክር ቤት ሴክሬታሪያት የባዮቴክኖሎጂ ምርምር አስተባባሪ ምላሹን እንዲህ ሲሉ ሰጥተዋል።
እንግዲህ የፓርላማ አባላትም ከፍተኛ የመንግስት ኃላፊዎችም ውጭ ሀገር benchmark አድርገው roadmap ተዘግቶ ፍኖተ ካርታ በብራዚል፣ በአርጀንቲና፣ በቻይና፣ በህንድ እና በኮሪያ ያለውን ልምድ ቀስመው ካመጡ በኋላ የ10 ዓመት ፍኖተ ካርታ ተዘጋጅቷል። ከዛ የምርምር ስትራቴጂ ተዘጋጅቷል። ከዛ በሆነ የወጡ ስትራቴጂና ፕሮጀክትና የመሳሰሉት ፕሮግራሞች ተቀርጸው በዛ መልክ ነው የገባ ነው ማለት ነው። ዝም ብለን አይደለም የገባ ነው ማለት ነው። ስለዚህ መደበኛው የተመረጡ ዝርያዎችን በሽታ የሚቋቋሙ የተሻለ nutrition ያላቸው የማቋቋም የማውጣቱም ሂደት አለ። በዚህ በኩል ደግሞ በእነኛ የማይፈቱት፣ ደግመዋለሁ፣ በመደበኛ ምርምር የማይፈቱ ችግሮችን በባዮቴክኖሎጂ መንገድ ለመስራት ደግሞ አቅሙን እየገነባ ይገኛል ማለት ነው። ባዮቴክኖሎጂ እና biosafety አብረው ጎን ለጎን ነው። አገሪቱ አቅሟን እየገነባች ያለች በሁለቱም በኩል ነው። ባዮቴክኖሎጂ ማዕከል አሁን እዛ ስንት ሚሊዮን ብር የፈሰሰበት ነው። ከዛን ጊዜ ጀምሮ ሰዎች ይማራሉ። ዩኒቨርሲቲዎች ፕሮግራም ከፍተዋል። PhD ፕሮግራም Institute of Biotechnology በየዩኒቨርሲቲው ተከፍቷል። አቅም አለን። በ facility ም እየገነባን ነው። በሰው ኃይልም እየተማረ ነው። ብዙ ዲያስፖራዎች ውጭም አሉ፣ እዚህም ያሉ አሉ።
ቴክኖሎጂውን ወደ ሀገራችን ሽግግር በማድረግ ለማላመድ ከ1982 ዓ.ም ጀምሮ ጥረት ሲደረግ መቆየቱን መረጃዎች ያመላክታሉ።
ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናችን እንደቀጠለ ነው። በቤንሻንጉል ጉሙዝ ክልል በጸጥታ ችግር ሳቢያ የተፈናቀሉ ዜጎችን መልሶ ለማቋቋምና የወደሙ መሰረተ ልማቶችን ለመገንባት ታቅዶ እየተሰራ መሆኑን የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ገለጹ። ለመልሶ ማቋቋም ስራው 15 ቢሊዮን ብር በላይ እንደሚያስፈልግ የክልሉ የአደጋ ስራ አመራር ኮሚሽን አስታውቋል። ጀማል አህመድ ዝርዝር አለው።
በቤንሻንጉል ጉሙዝ ክልል ሲከሰቱ በነበሩ የጸጥታ ችግሮች ሳቢያ ከ400 ሺህ በላይ ዜጎች ከመኖሪያ ቀያቸው ተፈናቅለው በተለያዩ ጊዜያዊ መጠለያ ጣቢያዎች ይገኛሉ። እነዚህ ዜጎች ሰላማቸው ተረጋግጦ ወደ መኖሪያ ቀያቸው ተመልሰው ሕይወታቸውን መምራት ይሻሉ።
አሸባሪዎችን ለማጥፋት መንግስት ጋር አብረን እንሰራለን። መንግስትም እኛን አግዞ ማለት ነው፣ ያጣንን ነገር እኛን አግዞ እዛ ላይ ሰርቶ እዛ ወደ ያስመልሰን ነው የምንፈልገው።
የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ እንደሚሉት በክልሉ የተፈናቀሉ ዜጎችን መልሶ ለማቋቋምና የወደሙ መሰረተ ልማቶችን ለማሟላት ከ15 ቢሊየን ብር በላይ ያስፈልጋል።
ጥናቶች በሚያመለክቱት ወደ 41,268 ቤቶች፣ ከዛ በላይ ቤቶች ናቸው የወደሙትና ወደ 276 የትምህርት ተቋማት፣ ወደ 192 የጤና ተቋማት፣ እንደዚሁም FTC ዎች፣ ወደ 57 ተሽከርካሪዎች፣ ትራክተሮች፣ ትልልቅ ዶዘሮች፣ ወፍጮች፣ የውሃ ተቋማት የወደሙበት ሁኔታ ነው ያለው እና አንድ ይሄንን ማሟላት ነው። መልሶ መገንባት ከ15 ቢሊዮን የኢትዮጵያ ብር በላይ ነው የሚያስፈልገው መልሶ ማቋቋሙ። እሱ ተጀምሯል፣ ተጠንቷል፣ ታውቋል።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ከኢቲቪ ጋር በነበራቸው ቆይታ የተፈናቀሉ ዜጎችን ለማቋቋምና የወደሙ መሰረተ ልማቶችን ለመገንባት የቅድመ ዝግጅት ስራዎች እየተሰሩ መሆኑን ገልጸዋል።
በነበረው ግጭት ህዝቦች ተፈናቅለዋል። ይሄ በመፈናቀላቸው የመልሶ ማቋቋም ስራ፣ የሰብአዊ ድጋፍ ስራ ያስፈልጋል ማለት ነው። ስለዚህ የፌዴራል መንግስት በዚህ ሁኔታ ላይ ለመስራት እቅድ እያዘጋጀ ነው ያለው። መልሶ ማቋቋም፣ ዘላቂ የሆነ መልሶ ማቋቋም፣ የፈረሱ ተቋማት አሉ፣ መልሶ የሚጠገንበት ሁኔታ፣ ቶታሊ ደግሞ የፈረሱ ካሉ መልሶ የሚገነባበት ሁኔታዎች ከፍተኛ ስራ እየሰራን ነው። የፌዴራል መንግስትም በዚህ ላይ ከፍተኛ እገዛ እያደረገ ነው።
በቀጣዩ የ2015 በጀት ዓመት የመልሶ ማቋቋምን ስራ ለማጠናከር መታቀዱንም ርዕሰ መስተዳድሩ አስታውቀዋል።
2015 ላይ ዘላቂ የሆነ የማቋቋሚያ ስራ በክልሉ አቅም ምንድን ናቸው የሚለውን እየተነጋገርንበት ያለበት ሁኔታ ነው ያለው። በፌዴራል ደግሞ በፌዴራል ደረጃ ይነጋገሩበታል፣ እቅድ ያዘጋጃሉ ብዬ አስባለሁ። በእኛ በኩል ግን የምንችለው ነገር በሙሉ እቅድ ያዘጋጀን ህዝቡን ወደ ማቋቋም፣ ተፈናቃዮችን ወደ ማቋቋም፣ ወደ ስራ የሚገቡበትና ዘላቂ የሆነ ህይወት ኑሯቸው ውስጥ የሚገቡበት ሁኔታዎች እንፈጥራለን።
በክልሉ በተለያዩ ጊዜያዊ የመጠለያ ጣቢያዎች የሚገኙ ዜጎች የሚደርስባቸውን የብርድና የዝናብ ጫና ለመቋቋም አሁንም ሰብአዊ ድጋፎችን ይሻሉ። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ጠቅላይ ሚኒስትር አብይ አህመድ በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አስቸኳይ የመሪዎች ስብሰባ ለመሳተፍ ኬንያ ናይሮቢ ገብተዋል። ጠቅላይ ሚኒስትር አብይ አህመድና ልዑካቸው በናይሮቢ ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የአባል ሀገራት መሪዎች እንደሚሳተፉበት ይጠበቃል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ 39ኛው አስቸኳይ የመሪዎች ጉባኤ በቀጠናው ሰላምና ደህንነት ጉዳዮችን ጨምሮ በመሪዎች ደረጃ ምክክር የሚያደርግበትና ውሳኔዎች የሚተላለፉበት ይሆናል ተብሎ ይጠበቃል። ዘገባው የሪፖርተራችን አስማማው አየነው ነው። በኦሮሚያ ክልል ቦረና ዞን የተከሰተው ድርቅ በመቀጠሉና መንግስትን ጨምሮ በተለያዩ አካላት ሲደረጉ የነበሩ ድጋፎች በመቆማቸው የድርቁ ተጽዕኖ ለሰው ሕይወት መጥፋት ሰበብ እንዳይሆን ስጋት አሳድሯል። በቦረና ዞን ድርቅን በዘላቂነት ለመከላከል እየተሰሩ ያሉ የእንስሳት መኖም በመስኖ ማልማት ስራዎችና የድርቁ ተጽዕኖ በቀጠሉባቸው አካባቢዎች ኢቲቪ ቅኝት አድርጓል። በዞኑ በድርቁ ሳቢያ በመቶ ሺዎች የሚቆጠሩ አርብቶ አደሮች ለከፋ ችግር ተጋልጠው ወደ ተለያዩ አካባቢዎች ተሰደው እንደነበር ይታወቃል። ለአርብቶ አደሮቹ በወቅቱ ድጋፍ ይደረግላቸው እንጂ የድርቁ ተጽዕኖ ሲቀጥል ሰብአዊ ድጋፍ በመቆሙ ምክንያት ለከፋ ማህበራዊ ቀውስ ከመዳረጋቸውም በላይ በድርቁ ምክንያት ሕይወት እንዳያልፍ ስጋት ስለመኖሩ አርብቶ አደሮቹ ይናገራሉ። ይህንን ተከትሎ በቦረና ዞን አስተዳደር ጥናት በማጥናት ለፌዴራል መንግስት በማቅረብ ችግሩን በዘላቂነት ለመፍታት እንቅስቃሴዎች ስለመጀመራቸው ተገልጿል። ዘገባው የሪፖርተራችን ኮሰን ብርሃኑ ነው። በትግራይ ለሰብአዊ ድጋፍ የተላኩ ግብዓቶች በአግባቡ ህዝቡ ጋር አለመድረሳቸውን አርቴ የተሰኘና ዘጋቢ ፊልሞችን የሚሰራ ተቋም አረጋገጠ። ተቋሙ በትግራይ ከተሞች ያለውን ሁኔታ በመቃኝበት ዘገባው በአይደር ሆስፒታልና በከተሞች ያለው ሁኔታ ተመልክቷል። በዚህም ከመንግስትና ዓለም አቀፍ ተቋማት የተላከ ነዳጅ ለሆስፒታሉ እንዳልቀረበ አረጋግጧል። የዓለም ምግብ ፕሮግራምና የዓለም አቀፉ የቀይ መስቀል ማህበር የሰብአዊ ድጋፎችን የጫኑ ተሽከርካሪዎች ወደ ትግራይ መድረሳቸውን ቢያረጋግጡም ድጋፉ ግን ለተጎጂዎች መድረሱን ማረጋገጥ አልተቻለም። በዚህም ዜጎች ለከፍተኛ ረሃብ እየተዳረጉ መሆኑን አርቴ በሰራው ዘገባው አመላክቷል።
የአማራ ክልል ወጣቶችና ስፖርት ቢሮ በዘንድሮ በጎ አድራጎት መርሃ ግብር 5 ቢሊዮን ብር የሚገመት ስራ ለማከናወን ማቀዱን አስታወቀም። መርሃ ግብሩ ዛሬ በይፋ እንደሚጀመርና 4 ሚሊዮን በላይ ወጣቶች እንደሚሳተፉበት ተገልጿል። አቤል ሙሉጌታ ተጨማሪ ያለው።
ክልል ወጣቶችና ስፖርት ቢሮ የዘንድሮ የክረምት በጎ አድራጎት መርሃ ግብር በአረንጓዴ አሻራና በጦርነት የተጎዱ አካባቢዎችን መልሶ ግንባታ ላይ እንደሚያተኩር አስታውቋል። በክልል ደረጃ የሚካሄደው የክረምት በጎ አድራጎት መርሃ ግብር በይፋ ሰኔ 28 በጎርጎራ እንደሚያስጀምር የቢሮው ኃላፊ አቶ እርዚቅ ኢሳ ተናግረዋል።
በ28 የሚከናወኑ ተግባራትን በሚመለከት የክልል ከፍተኛ አመራሮች ይገኛሉ በጎርጎራ። የፌዴራል ከፍተኛ አመራሮችም በዚህ ዕለት ይገኛሉ። ከየዞኑ የተውጣጡ የወጣት አደረጃጀቶች፣ የዘርፉ ኃላፊዎች ይገኛሉ። ወደ 2000 ችግኝ ጉድጓዶች ተዘጋጅተዋል። የችግኝ ተከላ በአንድ ቦታ ላይ ማስጀመሪያው ላይ ይካሄዳል። ከዛ በኋላ የጎርጎራ ፕሮጀክት ወጣቶቹ እንዲጎበኙት ይደረጋል።
ከዚህ ቀደም በበጎ ፍቃድ አገልግሎት በርካታ ልምዶች የተገኙበት መሆኑን የተናገሩት ኃላፊው ዘንድሮ ከ5 ቢሊዮን ብር በላይ የሚገመት የተለያዩ አስተዋጽኦ በበጎ አድራጎት ይሰራልም ብለዋል።
በበጎ ፍቃድ ከ4.8 ሚሊዮን በላይ የሚሆኑ ወጣቶችን እናሳትፋለን ብለን ያሰብነው። ሁለተኛ በዚህ በጎ ፍቃድ ከ5 ቢሊዮን ብር በላይ የሚገመት የእውቀት፣ የጉልበት እና የሌሎች የቁሳቁስ አስተዋጽኦ ከወጣቶች እንጠብቃለን። ከዚህ አኳያ mobilize የምናደርገው በቂ የሆነ የወጣት ሀብት አለ ማለት ነው።
የበጎ ፍቃድ ስራ በሀገር ላይ በርካታ ጠቀሜታ ያለው እንደሆነም ተመላክቷል። በሕዝብና በመንግስት መካከልም መቀራረብን የሚፈጥር ተግባር ነውም ተብሏል።
በጎ ፈቃደኝነት በመንግስትና በማህበረሰቡ መካከል መቀራረብን እንዲፈጠር የሚያደርግ ነው። ሁለተኛ በዘላቂ ልማት ላይ ከመሳተፍ አኳያ ወጣቶች የሚኖራቸው ሚና አጉልቶ በማሳየት ረገድ ከፍተኛ ድርሻ አለው። በሶስተኛ ደረጃ በማህበረሰቡ ዘንድ ያሉ እሴቶችን ከማስረጽ አኳያ ወጣቶች influence ማድረግ ይችላሉ።
የክልሉ ወጣቶችና ስፖርት ቢሮ 800 ሚሊዮን በላይ ችግኞችን በዚህ የክረምት መርሃ ግብር እንደሚተከሉና በጦርነት የተጎዱ አካባቢዎችን መልሶ ግንባታ ላይም በትኩረት ይሰራልም ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው ጥቅም የሚሰጡ ችግኞችን በመትከል የአረንጓዴ አሻራ መርሃ ግብር ዓላማን መተግበር ይገባል አሉ። ለአራተኛ ዙር የሚካሄደው የአረንጓዴ አሻራ የችግኝ ተከላና የወጣቶች በጎ ፈቃድ አገልግሎት በጉራጌ ዞን ተጀምሯል። ዋለልኝ ታምር ተጨማሪ አለው።
ለአራተኛ ዙር የሚካሄደው የአረንጓዴ አሻራ ችግኝ ተከላና የክረምት የወጣቶች በጎ ፈቃድ አገልግሎት በጉራጌ ዞን ተጀምሯል። በስነ ስርዓቱ ላይ የተገኙት የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በኢትዮጵያ በአየር ንብረት ተጽዕኖ ምክንያት በምርትና ምርታማነት ላይ ችግር መፈጠሩን አስታውሰዋል። ይህን ችግር ለመቋቋምም ባለፉት 3 ዓመታት በሀገሪቱ ከ18 ቢሊዮን በላይ ችግኞችን መትከል እንደተቻለም ሚኒስትር ዴኤታው ጠቁመዋል።
እንዲህ ያማረ መሬት እያለን፣ ዝናቡን በዚህ መልኩ እየዘነበ እያለ፣ መልማት የሚችል መሬትም እያለ ከአጠቃቀምና ከአመራር ጉድለት ባለፉት ዓመታት በጉስቁልና ኖረናል። ይሄንን ታሪክ ከመቀየር አኳያ ነው እንግዲህ የለውጡ አመራር በተለይ ክቡር ጠቅላይ ሚኒስትራችን በአረንጓዴ አሻራ ኢትዮጵያን መልሶ ለማልበስ እቅድ መርሃ ግብር ዘርግተው ባለፉት 3 ዓመታት ይሄ ፕሮግራም በከፍተኛ ንቅናቄ በህዝብ ተሳትፎ እየተመራ ውጤትም እያስገኘ ይገኛል።
የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው በበኩላቸው የአረንጓዴ አሻራ ችግኝ ተከላ ስናካሂድ ለህብረተሰቡ ዘርፈ ብዙ ጥቅም የሚሰጡ ችግኞችን መትከል ይገባል ብለዋል።
ብዝሃ ጥቅም ያላቸው ችግኞች መሆን አለባቸው። ቡና በሚሰጥበት አካባቢ ቡናን በብዛት በመትከል የደኑም አካል እናርገው፣ የአፈር ጥበቃውም አካል እናርገው። አቮካዶ በሚሰጥ አካባቢ፣ ማንጎ በሚሰጥ አካባቢ ያንን እንትከል። የአካባቢ ባህላዊ የሆኑ ዛፎችን መጠበቅ ማስተላለፍ አስፈላጊ ስለሆነ፣ ለመሬት ጥበቃም በጣም የሚመቹ ስለሆኑ እነሱን ደግሞ እናስፋፋ፣ እንትከል። ደን ማልማት ለወጣቶቻችን ስራ እድል የሚፈጥር መሆን ይኖርበታል። ችግኝ ማፍላት የወጣቶቻችን የስራ እድል የሚፈጥር መሆን ይኖርበታል። ችግኝ መንከባከብ ጥብቅ ቦታዎችንም መንከባከብ ከስራ እድል ፈጠራ ጋር ማስተሳሰር ይኖርብናል።
በወጣቶች የበጎ ፈቃድ አገልግሎት ስራና በአረንጓዴ አሻራ መርሃ ግብር ተሳታፊ የሆኑ አካላት እንደገለጹትም በሀገሪቱ እየተካሄደ ያለው ሁሉን አቀፍ የልማት ስራ ስኬታማ እንዲሆን የጋራ ጥረት ይጠይቃል።
አንደኛው ዋነኛው ትልቁ የሀገራችን ችግር በምግብ ራሷን አለመቻል ድህነታችን ነው። ይህ የአካባቢ የአረንጓዴ ልማት ደግሞ 70% ፍራፍሬዎችን፣ 30% ሌሎች ተክሎችን አድርጎ ነው እየሄደ ያለው። ስለዚህ በሀገራችን ውስጥ ሰው አይራብም ማለት ነው። ፍራፍሬ ካለ አትራብም፣ የሚበሉ ነገሮች ካሉ አትራብም። አንደኛ ድህነትን መቀነስ ነው። መሬት እንዳይራቆት መጠበቅ ነው። ስለዚህ በጣም ትልቅ ግብ ነው ያለው።
ወጣቱ በዚህ ተግባር ላይ በባለቤትነት መሳተፍ አለበት፣ መስራት አለበት። የሁሉም የህብረተሰብ ክፍል ነው። Plus ደግሞ በተለየ መልኩ ደግሞ ወጣቱ በባለቤትነት እየመራ ቀጣይ ለትውልድ ተሻጋሪ የሆነ የአረንጓዴ አሻራ ልማታችንን እንሰራለን ከሚል መነሻ የመነጨ ነው።
የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ እንደዘገበው በክልሉ ባለፉት 3 ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር ከ3.6 ቢሊዮን በላይ የተለያዩ የደንና የአግሮ ፎረስተሪ ችግኞች ተተክለዋል።
እንደ አውሮፓውያን አቆጣጠር 1792 በዛሬው ቀን የአሜሪካ መንግስት የቤንጃሚንን የወረቀት ዶላር ከግልጋሎት ውጪ እንዲሆን በማድረግ የመጀመሪያውን የሳንቲም ዶላር በስራ ላይ እንዲውል አድርጓል። ዕለቱን በታሪክ ዛማኑኤል መንግስቱ ያስቃኘናል። ተከታትለን እንመለስ።
From the Italian talero to the Ethiopian talari to the American dollar.
በ18ኛው ክፍለ ዘመን እንግሊዝ በዓለማችን ከፍተኛውን የወርቅና የብር መገበያያ ሳንቲም ባለቤት ብትሆንም ሳንቲሞቿን ግን በቅኝ ግዛት ወደ ያዘቻቸው ሀገራት እንዲገቡ ትከለክል ነበር። ታዲያ ይህ የክልከላ ሕግም በወቅቱ የእንግሊዝ ግዛት በነበሩት የአሜሪካ አብዛኛው ግዛቶች ውስጥ ተግባራዊ በመሆኑ እነዚህ የአሜሪካ ግዛቶችም የመገበያያ ሳንቲማቸውን በተለይ በዋናነት የጎረቤት ሀገር በሆነችው የስፔን መንግስት የሚያትመውን የሜክሲኮን ሳንቲም ወይም ፔሶን ለግብይት ለመጠቀም ተገደው ነበር። ይህን የሜክሲኮ የብር ሳንቲም ወይም ፔሶ አሜሪካኖች ዶላር ብለው እንደሚጠሩት ሁሉ የዶላር መገለጫው የ S ምልክት የሚመስለውም ከዚሁ የሜክሲኮ ሳንቲም የጀርባው ህትመት ላይ ካለው የሄርኩለስ መታሰቢያ ምልክት ላይ እንደተወሰደም ታሪክ ያወሳል። ታዲያ እንደ ፈረንጆቹ አቆጣጠር በ1729 ላይ ይህ የሜክሲኮ ሳንቲም ወይም ፔሶ በአሜሪካ ፔንስልቬኒያ ግዛት ውስጥ በበቂ መጠን ለግብይት አለመኖሩ የግዛቲቷን ኢኮኖሚ እንዲፈታተነው አድርጎታል። በግዛቲቱ ይህንን ችግር የተረዳው በጊዜው ወጣት የህትመት ባለሙያ የነበረው እንዲሁም ከገንዘብ ጋር ተያይዞ በርካታ ታዋቂ ጥቅሶችን እንደ "Time is money"፣ ጊዜ ብር ነው የመሳሰሉትን በመጻፍ የሚታወቀው የአሁኑ የአሜሪካ 100 ዶላር ላይ ምስሉ ያለው ቤንጃሚን ፍራንክሊን የመጀመሪያው የወረቀት ዶላርን ህትመት አትሞ ለግዛቲቱ መንግስት በማሳመን በስራ ላይ እንዲውል አስችሎ እንደነበር የአሜሪካ የዶላር ታሪክ መዛግብት ያወሳሉ። ነገር ግን ይህንን የወረቀት ዶላር የእንግሊዝ ፓርላማ እንደ ፈረንጆቹ አቆጣጠር በ1764 ጥቅም ላይ እንዳይውል በማገዱ የአሜሪካ ግዛቶች ከእንግሊዝ ጋር ወደ ጦርነት እንዲገቡ ምክንያት እንደነበርም ይነገራል። ይህ የመጀመሪያው የወረቀት ዶላርም ከፊላዴልፊያ ግዛት ውጪ ባሉ የአሜሪካ ግዛቶች ውስጥም በሚገኙ በርካታ ባንኮች ተቀባይነት አግኝቶ በራሳቸው ዲዛይን የራሳቸውን የወረቀት ብር በፈለጉት መልክ ማተም በመጀመራቸው ለሐሰተኛ ተመሳሳይ የብር ህትመት የተጋለጡ አድርጓቸው እንደነበርም ታሪክ ያወሳል። ታዲያ እነዚህን ችግሮች ተከትሎ የቤንጃሚን የወረቀት ዶላር በአሜሪካ ብሔራዊ መንግስት ትዕዛዝ ተመሳሳይ መልክ እንዲኖረው ተደርጎ Continental Dollar በሚል ስያሜ ታትሞ በስራ ላይ እንዲውል ቢደረግም፣ በወቅቱ አሜሪካ ከእንግሊዝ ጋር በምታደርገው የነጻነት ጦርነት ጦርነቱን ለመደገፍ ሲል የአገሪቷ መንግስት አዲሱን የወረቀት ዶላር በብዛት በማተሙ ዋጋ አጥቶ ሊወድቅ ችሏል። ይህንን ውድቀቱን ተከትሎ ነው እንደ ፈረንጆቹ አቆጣጠር በሐምሌ 1792 በዕለተ ማክሰኞ፣ እንደ ኢትዮጵያ አቆጣጠር ደግሞ በ1785 ዓ.ም. በሰኔ 28 ልክ በዛሬው ዕለት ነበር The Coinage Act በሚል ደንብ የአሜሪካ ብሔራዊ መንግስት የአሁኑን የዶላር ሳንቲም በማተም ስራ ላይ እንዲውል ያስቻለው።
የውጭ ዜና። የኮንጎና የሩዋንዳ መሪዎች በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ሊመክሩ ነው። የኮንጎ ፕሬዚዳንት ፌሊክስ ሺሴኬዲ እና የሩዋንዳው አቻቸው ፖል ካጋሜ በአንጎላ ተገኝተው ሊመክሩ መሆኑ ነው የተገለጸው። በቅርቡ ኪንሻሳና ኪጋሊ ውጥረት ውስጥ የገቡት በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ሀገሪቱ ክፍል በኤም 23 አማጽያን ጥቃት መድረሱን ተከትሎ ነው። አማጺ ቡድኑን ሩዋንዳ ደግፋለች ብላ ኮንጎ ብትወቅስም ሩዋንዳ ግን ወቀሳውን አልተቀበለችም። በመሆኑም የሁለቱ ሀገራት መሪዎች የተፈጠረውን ውጥረት ለማርገብ ያለመ ውይይት በአንጎላ ተገኝተው ይመክራሉ ተብሎም ይጠበቃል። በኮንጎ የእርስ በርስ ግጭት ካበቃ በኋላ በመካከለኛው አፍሪካ የሚንቀሳቀሱ አማጽያንን ለመቆጣጠር የተባበሩት መንግስታት ሰላም አስከባሪ ኃይል ከፍተኛ በጀት ተመድቦለት ቢንቀሳቀስም ለውጥ ሊያመጣ አልቻለም ሲል የዘገበው አፍሪካ ኒውስ ነው። መካከለኛ አፍሪካ ሪፐብሊክ የራሷን ክሪፕቶ ከረንሲ መጠቀም የሚያስችላትን ፕሮጀክት ይፋ አደረገች። መካከለኛ አፍሪካ ሪፐብሊክ የወርቅ፣ የአልማዝና የተለያዩ ውድ ማዕድናት ያላት በመሆኑ የዲጂታል መገበያያ ገንዘብ መጠቀሟ ባለሀብቶችን ለመሳብ ያስችላታል ተብሏል። ሀገሪቱ ልትጠቀምበት ያሰበችው ክሪፕቶ ከረንሲ ወይም የዲጂታል መገበያያ ሳንጎ ኮይን የሚል ስያሜ እንደተሰጠው አፍሪካ ኒውስ ዘግቧል። ከኢትዮጵያ ቴሌቪዥን በእኔ በኩል ያስኳቸውን የእኩለ ቀን ዜናዎች በዚህ ፈጽሜያለሁ። መስፍን ፈለቀ አብሬያችሁ ቆይታ አድርጌያለሁ። በተከታይነት የቢዝነስና ስፖርት ዜናዎች ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። በያላችሁበት ጤና ይስጥልኝ።